تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، የዛሬው ኹጥባችን الإعداد لرمضان፣ ለረመዳን ዝግጅት ማድረግን በተመለከተ ይሆናል። እንግዲህ እንደሚታወቀው አንድ ሰው የሆነ ጓደኛው ወይም ወዳጁ የሚወደው ሰው ለብዙ ወራት ለ11 ወራት ያህል ከሱ ጠፍቶ ከሱ ርቆ እና ያ ሰው በእንግድነት በቅርብ ጊዜ እንደሚመጣ በሚሰማበት ጊዜ ምን ያህል ዝግጅት እንደሚያደርግ ሁላችንም እናውቀዋለን። በሸውቅ፣ በጉጉት፣ በናፍቆት፣ በትልቅ ዝግጅት እንጠብቀዋለን። ከሱ ጋር በምንገናኝበት ጊዜ ደግሞ የበለጠ ደስታችን የጨመረና ከፍ ያለ ይሆናል። ፊት ለፊት ከሱ ጋር በምንገጣጠምበት ጊዜ፣ በምንተያይበት ጊዜ ደስታችን ምን ያህል የላቀና ወደር የሌለው እንደሆነ ሁላችንም የምናስተውለውና የምንገነዘበው ጉዳይ ነው። እንግዲህ 11 ወራት ያህል አሳልፈን ይኸው ፊት ለፊታችን በጣት የሚቆጠሩ ቀናቶች ናቸው ያ ትልቅ እንግዳ እየተጠባበቅን የምንገኘው። ይህ እንግዳ በዓመት አንድ ጊዜ ነው የሚመጣው። ለዛ ቅድመ ዝግጅት ማድረግ በጣም ወሳኝና አንገብጋቢ ነው። ሙስሊሞች አላህ ስብሓነሁ ወተዓላ ግዴታ ያደረገባቸውን ነገሮች መፈጸም ግድ ይላቸዋል። እንደ ረመዳን አይነት ትልቅ ወር ትልቅ ዝግጅት ያስፈልገዋል። ዝግጅቱ ውስጣዊ እና ማዕነዊያችን፣ ውስጣችንን ነፍስያችንን በጥሩ ሞራልና በጣም በተነሳሽነት ከዚህ በፊት ከነበረን ዝግጅት የበለጠ ዝግጅት ማድረግ ይጠበቅብናል። ብዙ ሰዎች ዝግጅት ሲባል ቁሳዊና ለኢፍጣር የሚዘጋጁ ነገሮች ላይ ነው ትኩረት እየሰጠ ያለው ማለት ነው። ነገር ግን ማዕነዊየን ውስጣችንን ለማደስ፣ አዲስ ገጽ ለመጀመር፣ አዲስ ህይወት ለመፍጠርና ለማሻሻል እንዲሁም በዚሁ ጸንተን ህይወታችንን ለመቀየርና ለመለወጥ ዝግጅት ማድረግ ከእያንዳንዳችን የሚጠበቅ ጉዳይ ነው። ዝግጅት ሲባል እያንዳንዱ ነገር ዝግጅት ያስፈልገዋልና ለዚህ ለጾምም የሚያስፈልጉ ነገሮች አሉ፣ እንመጣባቸዋለን። በምን አይነት መልኩ ነው መዘጋጀት ያለብን? ቀደምት ሰለፈ ሳሊሕ ከዛ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ረመዳን ከመምጣቱ በፊት ረመዳን መጣላችሁ፣ የተባረከ ወር፣ አላህ ስብሓነሁ ወተዓላ እንድትጾሙ ግዴታ አድርጎባቸዋል። በዛ ወር የሰማይ በሮች የጀነት በሮች ይከፈታሉ፣ የእሳት በሮች ይዘጋሉ። እነዚያ አመፀኛ የሆኑ ሸያጢኖች ይታሰራሉ። በዛ ወር አንዲት ሌሊት ዒባዳ በመፈጸም ከ1000 ወር የሚበልጥበት የሆነ ወር መጣላችሁ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ያበስሩ ነበር። የዚህን መልካም ነገር ያላገኘ ወይም ደግሞ በሆነ ባልሆነ ነገር ሳይጠቀምበት ያለፈበት ሰው ምንኛ ከኸይር ነገር የታገደ ሰው ነው ብለው ተናግረዋል ማለት ነው። እንግዲህ ይሄ ቢሻራ አስቀድሞ ሰሓቦች እንዲዘጋጁ ያደርጉ ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይዘጋጁባቸው ከነበሩ ነገሮች መካከል ነቢዩ ሰለላሁ ዐለይሂ ወሰለም በተለይ በዚህ በሻዕባን ወር ላይ በጣም ጾምን ያበዙ ነበረ። የወሩን አብዛኛውን ቀናት ይጾሙት ነበር። ለምንድን ነው? ለረመዳን ዝግጅት ለማድረግ። አንድ ሰው አንድን ነገር ቀድሞ ከተለማመደው ያ ነገር ፊት ለፊቱ የሚጠብቀው ነገር አይከብደውም ማለት ነው። እንደገና ቂራአተል ቁርአንም ያበዙ ነበረ። በዚህ ካበዙ እንደገና ረመዳን ላይ ደግሞ ከዛ የበለጠ እንዲቀሩ ማለት ነው። ኸይር የተባለ ነገር፣ መልካም የተባለ ነገር በዚህ ወር ይለማመዱ ነበረ። ሰዎች ይዘናጋሉ በዚህ ወር ብለውም ጠቅሰዋል። በዚህ ወር ስለሚዘናጉ እነሱን ለማነቃቃት ሲሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቅድሚያ ዝግጅት የሚያደርጉ ማለት ነው። ስለዚህ አዩሃል ሙስሊም፣ አዩሃል ሙስሊማ፣ ሙስሊሞች ሁላችሁም ይሄ ወር አላህ ስብሓነሁ ወተዓላ ብሎ ከደረስን አስቀድመን ለዚህ ወር አስፈላጊ የሆነውን ነገር ማድረግ መዘጋጀት ይኖርብናል። በተለይ አጅራችን ከፍ የሚልበት፣ ምንዳችን ከፍ የሚልበት፣ ኃጢአታችን የሚያሰርዝበት ልባችንን ቀና እንዲሆንና አላህን በመገዛት ላይ እንዲበራታ እንዲጠነክር፣ እንደዚሁም ህይወታችን ከዚህ በፊት በወንጀል በኃጢአት ልባችን ጠቁሮ ከሆነ ያንን ጥቁረቱን አስወግደን ነጭ እንዲሆንልንና ዒባዳችን እያጣጣምን ወደ አላህ ስብሓነሁ ወተዓላ እንድናከናውን እንዲሁም እያጣጣምነው አላህን እንድንገዛው የማድረጊያ ወር ነው። ወንጀል ሲበዛ ኃጢአት ሲበዛ ልብ ይጠቁራል፣ ልብ ይደርቃል። ከዛ በኋላ የምንሰራቸው ማንኛውም ዒባዳዎች ማንኛውም የመልካም ስራዎች ጣዕም አይኖራቸውም። እያጣጣምን ልናከናውናቸው አንችልም። ለምን? ምክንያቱም ያንን እንዳናደርግ ግርዶሽ ስላለ ማለት ነው። ያንን ግርዶሽ ሁሌም ምን ማድረግ አለብን? በእስትግፋር በተውባ ሁልጊዜ ማደስ መቻል አለብን። ብዙዎቻችን እናስተውላለን። ሁላችንም ሐታ ሰላት በምንሰግድበት ጊዜ ራሱ ምን ያህል ነው እያጣጣምን ይህን ሰላት የምንሰግደው? ቁርአን ስንቀራ ምን ያህል ነው ልባችን ሰብሰብ አድርገን የሚቀሩት ነገሮችን በደንብ እያስተዋልንና እያስተነተን የምንቀራው? ዚክር በምናደርግበት ጊዜ ምን ያህሎቻችንን የልብ እርካታና ደስታ የሚሰማን? ምን ያህሎቻችንን ኸይር ነገር ሰደቃ በምንሰጥበት ጊዜ የተቸገረ ሰው ሲቸገር አይተን ልባችን በጣም ያኒ ህመም የሚሰማንና ለነሱ እንዲደሰቱ ብለን የምናበረክት? ይህ ሁሉ እንዳይሆን የሚያግደው ትልቁ ግርዶሽ ምንድነው? ኃጢአት ነው፣ ወንጀል ነው። ኃጢአት ለሁሉም ነገር መሰናክል ነው፣ ለሁሉም ነገር እንቅፋት ነው። ስለዚህ የመጀመሪያው ቅድሚያ የሚሰጠው ለረመዳን ዝግጅት የምናደርገው አንደኛው እስትግፋር ተውባ ነው ማለት ነው። ወደ አላህ ስብሓነሁ ወተዓላ ሁልጊዜ ተውባ ማድረግ አለብን። ረመዳን ስለመጣ ብቻ አይደለም ተውባ የምናደርገው፣ ሁሌ በየቀኑ በየዕለቱ ዕለታዊ መሆን አለበት እስትግፋራችን ተውባችን። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌ በየቀኑ 100 ጊዜ አላህን ስብሓነሁ ወተዓላ ምህረት ይጠይቁ ነበር። በየቀኑ በቀን ውስጥ ራሱ ብዙ ጊዜ ይደጋገማል። አንድ መጅሊስ ላይ አንድ ቦታ ላይ ሲቀመጡ 100 ጊዜ እስትግፋር አላህን ምህረት ይጠይቁ እንደነበረ ሰሓቦች ይቆጥሩ ነበረ። አላህ ያለፈውም የሚመጣውም ኃጢአትህ ምሬሃለሁ ብሏቸው ሲያበቃ ማለት። ነገር ግን እሳቸው ሁል ጊዜ ምን ያደርጋሉ? ያድሳሉ፣ እስትግፋር ያደርጋሉ። ምክንያቱም የሰው ልጅ ናቸውና አንዳንድ የመዘናጋት ሁኔታዎች ይኖራሉ። ያንን በምንድን ነው የምናስወግደው? በእስትግፋር በተውባ ልባችን የሆነ ደስታና ጥሩ ስሜት ይሰማናል ማለት ነው። ስለዚህ ይሄኛውም በረመዳንም እንደዚሁ እንዲህ አይነት ሁኔታዎች ሊኖረን ይገባል ማለት ነው። ረመዳን ትልቅ ወር ነው። አላህ ስብሓነሁ ወተዓላ ይህንን ወር ጥቂቶች ቁጥራቸው ጥቂት እንደሆኑ ገልጸዋል። በመሆኑም እነዚህን ትንሽ ቀናቶች በመልካም ነገር ልንገነባው እንደዚሁም ደግሞ በጥሩ በመልካም ስራዎችና አላህን በሚያስወድድ ነገር አጅራችን ከፍ የምናደርግበት መልካም ስራዎች የበለጠ እጥፍ ድርብ የሚሆንበት ነውና መልካም ስራዎችን በመስራት ላይ ዝግጅት ማድረግ ያስፈልጋል። ከዚህ በፊት እንሰራው የነበረ እና ረመዳን ላይ የምንሰራው እኩል መሆን የለበትም። እኩል መሆን የለበትም። ቀደምት ሰለፍ ሳሊሕ እንደሚሉት ማለት ነው። እንደ ተራ ቀን አድርገህ ልትወስደው አይገባም። ሌላ ቀን እንደምትሆነው ረመዳን ላይም እንደዛ አይደለም መሆን ያለብህ። እጥፍ ድርብ ነው መሆን ያለበት። ስራዎቻችን የበለጠ ራሳችን ምን የምናደርግበት ነው፣ ያኒ ተርቢያ ነው። የሰው ልጅ ቻይ እንዲሆን፣ ታጋሽ እንዲሆን፣ ለምስኪኖች እንዲያዝን፣ ለራሱም ለአኺራው ዝግጅት የሚያደርግበት ትልቅ አጋጣሚ ነው። ትልቅ ፉርሳ ነው። በህይወት የማይገኝ ትልቅ ወርቃማ እድል ማለት ነው። አላህ ስብሓነሁ ወተዓላ ለዛ ቀን አድርሶን በትክክል ጾም አላህ በሚፈልገው መልኩ አድርጎልን ጾማችን ተቀባይነት እንዲኖረው እንዲያደርገን አላህን ስብሓነሁ ወተዓላ አጥብቀን ልንለምነው ይገባል። ስለዚህ ይህ ሰለፎች ቀደምቶቹ በጣም አላህን ስብሓነሁ ወተዓላ አጥብቀው ይለምኑ ነበረ። ረመዳን ከመድረሱ 6 ወር በፊት ጌታችን ሆይ ረመዳንን አድርሰን እያሉ አላህን ይማጸኑ ነበር። ከዛ ረመዳን ከጾሙ በኋላ ደግሞ ለ6 ወር ያህል ረመዳናችንን ተቀበለን እያሉ አላህን ስብሓነሁ ወተዓላ ይማጸናሉ። ሱብሓነላህ፣ እንዲህ አይነት ምርጥ የሆኑ ትውልዶች ነበሩ። የጊዜያት የወራት አላህ ስብሓነሁ ወተዓላ ከፍ ያደረጋቸው ወራቶችን ቂማ ዋጋ ያወቁ ሰዎች ናቸው። በመሆኑም እነዚህ ጊዜያት እያንዳንዷ ደቂቃ እያንዳንዷ ሰከንድ ለቁም ነገር ላይ ያውሏቱ ነበረ ማለት። በተለይ ለአኺራቸው አላህ ዘንድ ትልቅ ምንዳ የሚያገኙበት የሆነ ኸይር ነገር እጥፍ ድርብ የሚገኝበት አጅር የሚገኝበት በመሆኑ በጣም ይሽቀዳደሙበት ነበር ማለት ነው። ስለዚህ በምን አይነት መልኩ ነው ዝግጅት የምናደርገው? አንደኛው ቅድም እንዳልኩት ተውባና እስትግፋር እውነተኛ የሆነ ተውባ ወደ አላህ መመለስ፣ ሽሩጦቹ መስፈርቶቹን አሟልቶ ትክክለኛ ዑለማዎች የጠቀሷቸው መስፈርቶችን በትክክል አሟልተን እውነተኛ የሆነ ተውባ ማድረግና እስትግፋርን ማብዛት ነው። ሁለተኛ ከረመዳን ከመምጣቱ በፊት ስለ ጾም ግዴታዎችና ድንጋጌዎችን አስቀድመን መማር። ምን ምንድናቸው ከኛ የሚጠበቁ ልናውቃቸው የሚገቡ ጾምን በተመለከተ ልናውቃቸው የሚገቡ አሕካሞች አሉ። ፊቅህ አለ፣ አዳቡ አለ፣ ስነ ስርዓት አለ። እንደገና ደግሞ ዒባዳ በዚህ የሚፈጸሙ ዒባዳዎች በምን አይነት መልኩ ነው ልንፈጽማቸው የሚገባ? መሰለን ኢዕቲካፍ፣ ዑምራ፣ እንደዚሁም ዘካተል ፊጥር እና ሌሎች አሕካሞች ከዚህ ጾም ጋር ተያያዥነት ያላቸው ድንጋጌዎችን አስቀድመን ማወቅ ኢማ መጃሊስ العልም ላይ በመቀማመጥ ሊሆን ይችላል። ወይም ደግሞ አሁን ደግሞ አላህ ስብሓነሁ ወተዓላ ብዙ ያገራቸው ብዙ ኦዲዮዎች አሉ የሚደመጡ የዑለማዎች ከዚህ በፊት ያስተላለፏቸው ስለ አሕካም ስያም፣ እነዛን ማድመጥ መመልከት፣ ዑለማዎችን በመጠየቅ ስለ ጾም አስፈላጊ የሆኑ ትምህርቶችን በመማርና በማወቅ አስቀድመን ዝግጅት ማድረግ ይኖርብናል። ከገባን በኋላ አይደለም የምንማረው፣ ከመግባቱ በፊት አስቀድመን ትክክለኛ ጾም እንድንጾምና አላህ በሚፈልገው መልኩ ጾምን እንድንጾም ከተፈለገ ካሁኑ ጊዜ ጀምሮ አስቀድመን ማወቅ ያለብንን ነገር ሁሉ ማወቅ ይኖርብናል። ሶስተኛው እውነተኛ የሆነ ንያ፣ ቁርጠኛ የሆነ ንያ ሊኖረን ይገባል። ይህን ጾም ኢንሻአላህ አላህን በሚያስወድድ መልኩ ጾመዋለሁ፣ እውነተኝነት ሊኖረን ይገባል። ይህንን ጊዜያችንን በረመዳን በትክክል እንድንጠቀምበት በመልካም ስራዎች አላህን በሚያስወድድ መልኩ በመሆኑም እናደርጋለን። ለዚህ ቁርጠኛ የሆነ ኢንሻአላህ እንዲህ አደርጋለሁ፣ መሰለን ቁርአን ለማኽተም ለምሳሌ በየወሩ አንዳንድ ጊዜ የምናኸትም ከሆነ ወይም ከዛ በላይ የምናኸትም ከሆነ ረመዳን ላይ እቅድ መያዝ፣ ይሄን ያህል ጊዜ አኸትማለሁ ኢንሻአላህ፣ ይሄን ያህል እንዲህ ኸይር ነገር አደርጋለሁ፣ አላህ ይወፍቀን ብለን ወደ አላህ ስብሓነሁ ወተዓላ ቁርጠኛ የሆነ ንያ ካለን አላህ ይገጥመናል። ከማ ቃለ ስብሓነሁ ፈኢዛ ዐዘመ አልአምሩ ፈለው ሰደቁ ላህ ለካነ ኸይረን ለሁም። ለነዚያ ዘመቻ ላይ ለሚወጡ ሰዎችም ራሱ ንዝህላልነት የሆነ መሰላቸት መዳከም ሲያሳዩ እነዚህ ሰዎች እኮ እውነተኛ ቢሆኑ ኖሮ ወለው አራዱ ልኹሩጀ ለአዕዱ ለሁ ዑደተናል፣ መዘጋጀት የሚገባቸውን ነገር ይዘጋጁ ነበረ አስቀድመው። ግን እነዚህ አውቀው ላለመሄድና እዛ ላይ ላለመሳተፍ ወደኋላ ወደኋላ የሚሉት ለዚህ ነው ይላል። በመሆኑም ንያችን ቁርጠኛ የሆነ እውነተኛ የሆነ ንያ መልካም ስራዎችን ለመስራት ረመዳንን ለመጠቀም የበለጠ ከዚህ በፊት ይሰራው የነበረ ከዛ የተሻለና የበለጠ ኸይር ነገር ለመስራት አቅደን መዘጋጀት ይኖርብናል። አራተኛው አላህ ስብሓነሁ ወተዓላ በቁርአን ገልጾታል። ጾም ቁጥራቸውን አያመን ማዕዱዳት ብለዋል። 29 ወይም 30 ቀን ነው። በመሆኑም ይህ ጊዜ በጣም ውድ የሆነ ጊዜ በመሆኑ ቶሎም የሚወጣ በመሆኑ ከገባ ወዲያው ነው የሚወጣው። ዛሬ ሊገባ ነው ብለን ስንል ነገ ደግሞ ይኸው ሊወጣ ነው ማለታችን አይቀርም። በጣም ፈጣን ነው። ስለዚህ ብልህ የሆነ ሰው ብልጥ የሆነ ሰው እነዚህን ጊዜያቶቹን በሚገባ መልኩ ይጠቀምበታል። ልፋት አለው፣ እርግጥ ነው። ልፋት ደግሞ መጨረሻው ምንድነው? በጣም አስደሳች ነው ውጤቱ። ተካሱል ካደረገ የሚሰላች፣ የሚዳከም፣ የሚሳነፍ ወደኋላ ወደኋላ የሚል ከሆነ ፍጻሜው ላይ ምንድነው የሚከተለው? ቁጭትና ጸጸት ነው። ስለዚህ አዩሃል ኢኽዋ በጣም ልፋት ቢኖረውም ውጤቱ ግን በጣም ጣፋጭ ስለሆነ በጣም ይሄን መልፋት ያስፈልጋል። አሰብሩ ከስብሪ ሙሩ መዛቀቱሁ ወዓቂበቱሁ አሕላ ሚነል ዐሰል አለ። ሰብር ልክ እንደ ስሙ ነው፣ እንደ ሲብር ነው። ሲብር ታውቃላችኋል። ይሄ በጣም የሚጎመዝዝ የሚመር የሆነ እንደ ስሙ ነው። ላኪን ፍጻሜውና መጨረሻው ግን በጣም ከማር ይጣፍጣል ይላል። ስለዚህ መሸቃ ይኖረዋል፣ ልፋት ይኖረዋል። ካለፋን ደግሞ ውጤት አናገኝም። ካለፋን ደግሞ ትልቅ የምንፈልገውና የምንመኘው ነገር አናገኝምና አስቀድመን ካሁን ጀምረን ዝግጅት ማድረግ ይኖርብናል። የመጨረሻው ነጥብ እያንዳንዱ ስራችን ኹጣ ሊኖረው ይገባል። እቅድ፣ ይህን ያህል እንዲህ አደርጋለሁ፣ ፕሮግራሞቻችን የምንቀራበት፣ ዕልም መስጂድ ገብተን የምንቀመጥበት፣ ከቤተሰብ ጋር ሰደቃ የምናወጣበት፣ ቅያመ ለይል፣ ሁሉም በየሰዓቱ በየጊዜው በተሻለ መልኩ ከዚህ በፊት ይሰራው ከነበረ የበለጠ ለዛው ትግልና ልፋት ማድረግ ይጠበቅብናል። ስለዚህ አላህ ስብሓነሁ ወተዓላ ረመዳንን እንዲያደርሰን እንማጸነዋለን።
እንደ መድረስ ብቻ ሳይሆን ረመዳንን እንድንጠቀምበት። ብዙ ጊዜ ሰዎች አላህ ረመዳንን ያድርሰን፣ አዎ ልክ ነው ያድርሰን። ነገር ግን እንድንጠቀምበት እሱ በሚወደውና በፈለገው መልኩ እንጾመውም አላህ ለዚሁ እንዲያሳካልንም አላህን መማፀን ይኖርብናል። ألا صلوا وسلموا على خير خلق الله محمد بن عبد الله كما أمركم بذلك ربنا الله، حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن خلفائه الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين وعنا معهم بفضلك وكرمك وجودك وإحسانك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم من أرادنا وأراد ديننا وأمننا واستقرارنا بسوء فأشغله في نفسه، اللهم رد كيده في نحره. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم بلغنا رمضان، اللهم بلغنا رمضان بصحة وعافية يا رب العالمين. اللهم بلغنا رمضان. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، وجد علينا إنك أنت الجواد الكريم، واعف عنا يا كريم، واعف عنا يا رحيم. اللهم إنك عفو تحب العفو فاعف عنا. اللهم أسقنا غيثا مغيثا هنيئا مريئا ساحا عاما غدقا طبقا مجللا يا أرحم الراحمين. اللهم أغثنا، اللهم أغثنا، اللهم أغثنا. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.